ናችሁ። በዘሚየኑስ ማዕድ ቤት ተገኝተናል። የምናፈጥርበትን ምግብ ለማዘጋጀት ነው። የምናዘጋጀው ምግብ ምን ምን ያስፈልገናል፣ እንዴት ነው የምንሰራው፣ ከዘሚ ጋር እናያለን። እነዚህ ጋር የተደረደሩትን የምትመለከቷቸው ነገሮች እንዴት እንደምንጠቀምባቸው እናያለን። ቆይታችሁ ከኛ ጋር እንዲሆን አሁንም በአክብሮት እንጋብዛችኋለን። ምግባችን ለመስራት ምን ያክል ጊዜ ያስፈልገናል፣ እነዚህ ነገሮችስ የሚያስፈልጉት ወይም ጥቅም የሚሰጡት ለምን ጉዳይ ነው የሚለውን ነገር በዝርዝር እያንዳንዱ ታስረጅናለች።
በጣም ደስ ብሎኛል ስለመጣችሁ፣ በጣም ነው የማመሰግነው። እንግዲህ በረመዳን ጊዜ ማታ ላይ ምግብ ይበላል። ትንሽ ለየት ባለ መልኩ ደግሞ ብናየው ብናወራው ጥሩ ነው ብዬ አስባለሁ። ረመዳን ስለ መብላት አይደለም። ረመዳን ስለ መጾም፣ አንጎልሽንም ሰውነትሽንም የምታጾሚበት፣ አንጎልሽን የምታጾሚበት ስል መልካም ነገር የምትሰሪበት፣ መልካም ነገር የምታስቢበት ነው የሚሆነው። እንደዚሁም ደግሞ መንፈስሽንም ጤናሽንም እንግዲህ የምትጠብቂበት ጊዜ፣ ሰላምሽን የምታመጭበት ጊዜ፣ የምትጸልይበት ጊዜ ነው አይደለም? ስለዚህ አሁን እዚህ ላይ የምታየው ከምግባችን ትንሽ እስኪ የምናየው፣ ብዙ ጊዜ ስናይ ረመዳን ላይ ማታ ላይ ብዙ ጣፋጭ ነገሮች እንበላለን፣ ብዙ የተጠበሱ ነገሮች እንበላለን። በእኔም ቤት እንደዛ ነው፣ በብዙ ቤቶች እንደዛ ነው። ያንን ደግሞ ትንሽ ቀየር ብናደርገውና ለምሳሌ ጁስ ጥሩ ነው፣ ውሃ ነው የበለጠው ነገር ውሃ ነው ማታ ላይ። ግን ከውሃ ደግሞ ወጣ ስንል ጁሶች እንጠጣለን። ከጁሶች በተለይ የታሸገ ጁስ ከምናመጣ ያንን እንግዲህ በመቀየር እስኪ ማታ ላይ ቀለል ያሉ ምግቦች፣ ደስ የሚሉ ምግቦች፣ መጠጦችም እንደዚሁ፣ በዛ ላይ ደግሞ ለጤናችንም ለውበታችንም መልካም የሆኑ ነገሮችን ከሚል እንግዲህ የምናየው ነገር አለ ማለት ነው።
ከዚህ ካጠገባችን ደግሞ የወይዘሮ ዘሚ የረጅም ጊዜ ጓደኛ፣ እንደ እህት፣ እንደ ቅርብ ሰው የሆነችው፣ እንደ እናት የሆነችውን እሌኒ አብራናለች። በምግብ ዝግጅቱም ወይዘሮ ዘሚን ታግዛለች። እኔም ቢሆን ለመታዘዝ ዝግጁ ነኝ። እንቀጥላለን።
በቅርብ የምናገኛቸው ነገሮች እንደነ ናዕና አይነት፣ ለምሳሌ ናዕና በየቦታው ነው የሚያድገው አይደለ? መትከል እንችላለን፣ መቅጠፍ እንችላለን። በየቦታው አለ። ብዙ የሚያስፈልገን ነገር የለም። ስለዚህ ናዕናውን ጁስ እናደርገዋለን። ጁስ እናደርገውና ከፈለግን ባዶውን፣ ከፈለግን ደግሞ በሎሚና በማር ደባልቀን መጠጣት ነው። እንዴት አሪፍ እንደሆነ። ይሄ ደግሞ ከርከዴ ነው። እንደምታየው ከርከዴ በጣም ብዙ እንግዲህ ሕክምና ባለሙያዎችም ይናገሩበታል፣ ከድሮም ደግሞ ይጠቀሙበታል።
ከርከዴ ምንድን ነው?
ቅጠል ነው፣ ቅጠል ነው። እና ይሄንን ቅጠል ምንም ያደረግኩት ነገር የለም። አሁን ውሃ ውስጥ ብቻ ነው የተዘፈዘፈው። ከዛ ልክ እንደምታየው ውሃ ውስጥ ስትዘፈዝፊው ይሄን የመሰለ ጁስ ይሰጥሻል ራሱ። ይሄንን አሁንም ይሄንንም ስኳር ያው ጥሩ እንዳልሆነ እናውቃለን። ስለዚህ ትንሽ ማር አድርገን መጠቀም እንችላለን። ስኳር ለሚመርጥም ደግሞ ስኳር መጠቀም ይችላል። ግን ማር ቢሆንና ትንሽ ሎሚ ጨምረሽ ደግሞ አሪፍ ይሆናል ማለት ነው። እንደዚሁም ዝንጅብል፣ አሁን ለምሳሌ ዝንጅብል ብዙ አለን አይደለ? በየቦታው ዝንጅብል አለን እና ብዙ አያስፈልገንም። ዝንጅብል ቆርጠን መዘፍዘፍ እንችላለን፣ መፍጨት እንችላለን። ይሄንንም ጁስ እናደርጋለን። የየራሱን ማድረግ እንችላለን። ከፈለግን እናደባልቀዋለን። እዚህ ላይ ደግሞ ሑመር አለን። አገራችን አንዳንድ ቦታ ይገኛል፣ መርካቶ ውስጥ ይገኛል። ግን ከወደ ሱዳን አካባቢ ነው የሚገኙ በብዛት። ይሄ የሚመረው የሚቆመጥጠው ፍሬ ነው እና በጣም ጣዕም አለው። የራሱ የሆነ ቆንጆ ጣዕም አለው። ለጤናም ይሄም ደግሞ በጣም ጥሩ ነው። ይሄ ቆምጣጣ ነው እና ደስ ይላል። ጎምዘዝ የሚል ጣዕም ይሰጣል። ይሄም ለጤና በጣም ግሩም ነው። አሁን ይሄንን እያየ ነው እናጣራውና በእቃችን ስናቀርበው በጣም ደስ ይላል። እሱን እንጠጣለን ማለት ነው። ሳምቡሳ ነው እሱ። ብዙ ጊዜ ማር እንጠቀማለን። በተለይ ጠቆር ያለው ማር ለጤና በጣም ጥሩ እንደሆነ ያው እናውቃለን። ስለዚህ አገራችን ውስጥ ቆንጆ ማር አለ፣ ጥሩ ጥሩ ማር አለ። እሱን እንጠቀማለን። አቼቶ፣ የ olive ዘይት የመሳሰሉትን ማዘጋጀት እንችላለን። እንግዲህ ከዛ እኔ ሁልጊዜ ውሃ አሁን ያንን ውሃ በውሃ ልንደባልቀው ነው።
ውሃ እኔ ቤቴ ውስጥ ራሴ ነኝ የማጣራው። ሁልጊዜ ውሃዬ ተዘጋጅቶ ነው የሚቀመጠው። ይሄ ማለት ምንድን ነው? ውሃ ያው ውሃ ሁልጊዜ ለእኛ ትልቅ ነገር ነው። ውሃ ጠዋትም ማታም መጠጣት አለብን አይደል? ለእኔ ውሃ እቤት ያለውን ውሃ ብናጣራው እና ብንጠጣ ለብዙ ነገር ጥቅም አለው ብዬ አስባለሁ። አንደኛ እናውቃለን እኛ ራሳችን ንጹህ ውሃ እንደሆነ የምንጠጣው። ሁለተኛ ነገር ዋጋ ገንዘባችንንም ዝም ብለን እንቆጥባለን። ሶስተኛ አካባቢያችንን ከብክለት እንጠብቃለን። ላስቲክ አሁን እንደምታውቂው በየቦታው እየተጣለ አገራችንን እንግዲህ እየበከለብን ነው። ለብዙ ነገር ይጠቅመናል። ስለዚህ እኔ የማደርገው ምንድን ነው፣ የውሃ ማፍያዬ ውስጥ ውሃ ፈላለሁኝ፣ ማጣሪያ ውስጥ ከተዋለሁኝ። ከዛ ቀንሼ ንጹህ እቃ ውስጥ፣ እቃ የራሱ ንጹህ መሆን አለበት ብዬ ነው የማምነው። ንጹህ እቃ ውስጥ አስቀምጣለሁ። ሁል ጊዜ ሎሚ አጠገባችን አይጠፋም። ሎሚ እናደርጋለን። አሁን ለእኔ እየቀነጠሰች ነው mint ኡን እንትን የምታደርገው። ውሃ ውስጥ ማቆየትም እንችላለን። ይሄ ታጥቦ የተዘጋጀ ነው። ከፈለግን ውሃ ውስጥ ዘፍዝፈንም እስከነ ውሃው መክተት እንችላለን። ላሳይሽ የምንችለው ደግሞ ሾርባ ነው። ማታ ላይ ብዙ ጊዜ ሾርባ እንጠቀማለን አይደለም? ስለዚህ ሾርባ ሁል ጊዜ የገብስ፣ የስንዴ አጃ መሆን የለበትም። ከፈለግሽ የአትክልቶች ታደርጊና የሚያስፈልጉ የሚጠቅሙ ለሰውነታችን የሚገነቡ ነገሮችን እንጨምርና በኋላ ላይ አሳይሻለሁኝ። አሁን እሱን አብስያለሁ። እሱን እፈጭና ቆንጆ soup አደርገዋለሁ። ከዛ ያለ ደግሞ ነገር እንጠጣለን ማለት ነው። ጠባብ ነች ማድ ቤታችን፣ ግን አይከለክለንም፣ ከስራ አይከለክለንም። ዋናው ነገር አቀማመጣችን፣ አያያዛችን፣ ንጽህናችን ነው ብዬ ነው እኔ የማስበው። ትንሽ ለቅለቅ ላድርገውና
ይሄ ከርከዴው ማለት ነው።
ይሄ ከርከዴው ነው። አሁን እናየዋለን ከርከዴው ምን ያህል ውፍረቱ ምን ይመስላል የሚለውን እናያለን። ይሄ አሁን ትንሽ ወፈር ያለ ነው። Okay፣ ማቅጠን ከፈለግን
ውሃ እንጨምርበታለን።
አዎ፣ ንጹህ ውሃ አምጥተን። እሺ፣ አሁን እዚህ ላይ ለኔ ሎሚ፣ ማር፣ ዝንጅብል ታስገባበታለች ማለት ነው። እየጨመቀች ታስገባለች። ብዙ እያሉን አካባቢያችን የማንጠቀምባቸው ነገሮች አሉ። የሰውን ነው የምንወደው ብዙ ጊዜ ይመስለኛል። እና የታሸጉ ከሩቅ አገር የመጡ ጁሶችን እንመርጣለን፣ እንጠጣለን። ብዙ ጊዜ ብዙዎቻችን ለልጆቻችንም እንሰጣለን። ግን ከራሳችን ጋር ያለውን ለጤና ጥሩ የሆነ ነገር ማድረግ እንችላለን ማለት ነው።
ምን ያክል መጠን ነው የሚያስፈልገን የናና ቅጠል?
እንግዲህ እንደ ሰውሽ እና ምን ያህል እንደምትጠጪ ነው። ጫት ከመቃም ይሄንን አይሻልም? በእውነት ሲያምር በጣም ነው የሚያምረው። ከጫት እኔ ይሻለኛል አይደለ? እንዲሁ እንኳን ባዶውን ብትበይው ቆንጆ ነገር ነው።
ዩሱፍ ወይም ደግሞ በቤት ስሙ ጆጆ የዘሚየኑስ ልጅ ነው። የምግብ ዝግጅቱን ተቀላቅሎናል። ብዙ ጊዜ ከእናቱ ጋር ጁስ የመፍጨት ልምድ አለው።
ጆጆ በጣም ይሰራል ከኛ ጋራ፣ ሁሉ ነገር ውስጥ ነው የሚገባው፣ ይሰራል። ልጆቻችንን ህፃናቶችንም ማለት ነው፣ ህፃናቶችንም ወይም ደግሞ ልዩ ፍላጎት ያላቸውን ልጆች ሁሉ ብናሰራቸው አብረውን fun ነው፣ ደስ ይላቸዋል። እና ትምህርትም ይሄ ነው። Therapy ምናምን የምንላቸው ነገሮች እዚህ ላይ ነው ያሉት። በምንሰራበት ጊዜ ሲሰሩ ሲነኩ የሚያደርጉትን ይሄ ነው። የተለያየ ነገር ሲያደርጉ ደስ ይላቸዋል። Fresh ዝንጅብል ነው። Fresh ዝንጅብል እዚህ ናና ውስጥ አድርገን መፍጨት እንችላለን። ጆጆ። እሺ፣ ስለዚህ አሁን እንዳየሽው በትንሽ ጊዜ ውስጥ ሶስት አይነት ጁስ እየሰራን ነው ማለት ነው። ምንድን ነው የማደርገው አሁን? ይሄ ውሃ ውስጥ ቆይቷል ሁመሩ። ስለዚህ ይሄንን እዚህ ላይ ውሃ ጨምራለሁ።
ሁመር ከጤንነት አንጻር ለምን ለምን ነገር ይጠቅማል?
ለብዙ ነገር ይጠቅማል ይባላል። ለደም ግፊት ይጠቅማል ይባላል። ከርከዴም እንደዛው ይጠቅማል ይባላል። ለስኳር ይጠቅማል ይባላል። እንግዲህ ሁሉም እንደየፍላጎቱ፣ ለምሳሌ ስኳር ያለበት ሰው ስኳር ማሩን ይቀንሳል ማለት ነው። ይህን መጠጣት ግን እንደሚችል ይነገራል። ስለዚህ የተፈጨ ዝንጅብል ይሄ ቤት ውስጥ ያዘጋጀ ነው አይደለ? ብዙ ቤት የምናደርገው ነው፣ ሁላችንም የምናደርገው ነው። አንዴ ሰርቶ ማዘጋጀት ነው። እኔ ብዙ ጊዜ እንደዛ ነው የማደርገው። ሰርቼ ተዘጋጅቶ በቃ ይቀመጣል። ከዛ በኋላ በሚያስፈልግ ጊዜ መጠቀም እንችላለን ማለት ነው።
ምግብ ማብሰል ብዙ ስራዎች አሉብሽ፣ ብዙ ኃላፊነቶች አሉብሽ እና ምግብ በሳምንት ምን ያክል ጊዜ ታበስያለሽ? ወይም ምግብ ማብሰልን እንደ መዝናኛ ትቆጥሪዋለሽ?
ለእኔ ምግብ ማብሰል በጣም በጣም በቃ በጣም የምወደው ነገር ነው። እንዲያው አንዳንዴ I wish የቤት እመቤት በሆንኩ እላለሁኝ ምግብ ለማብሰል ስል። Art ነው ምግብ ማብሰል፣ fun ነው፣ ደስ ይላል እና እወዳለሁ። ባለኝ ጊዜ መስራትን እወዳለሁ። ምናልባት ብዙ አልጋብዝም እንጂ ጊዜ ስለሌለኝ እንግዳ ከጋበዝኩ ቤቴ ራሴ ካልሰራሁት ደስ አይለኝም። ቆንጆ ነው የምሰራው አይደለ?
ጆጆ ሁሌም ነው ምግብ ላይ አብሮ የሚያግዝሽ?
ጆጆ በጣም ነው የሚወደው ምግብ መስራት። ትምህርት ቤትም ይማራሉ፣ እዚህም ከኔ ጋራ አብረን የምናሳልፍበት ጊዜ አንዱ እሱ ነው። ስለዚህ ደስ ብሎት ነው እንትን የሚያደርገው።
እሌኒ፣ ልዩ ፍላጎት ላይ የምግብ ማብሰል እንደ therapy ነው ብለሽ ታስቢያለሽ?
አዎ፣ therapy ነው፣ therapy ም ነው። የሚወዱትን ነገር በዛ ላይ ራሳቸውን አውቀው ችለው እንዲሰሩ ምንድን ነው የምግቦችን አይነት ራሱ ለይተው አከታተፍ ብዙ ነገሮች አሉት። ሁሉም ትምህርት ነው ለእኛ ትምህርት ቤት እና ሁሉንም ነገር ሲሰሩ በደንብ therapy አድርገው የሚሰሩበት ነው።
ውድ ተመልካቾቻችን በአጭር ሰዓት ውስጥ ሶስት አይነት ጁሶችን አዘጋጅተናል። በጣም ነው ቀለሞቹ የሚያምሩት። ጣዕሙን ደግሞ በኋላ ላይ ሰዓቱ ሲደርስ እንቀምሰዋለን። ያው እንደነገርናችሁ ሾርባችን ደርሷል። ዘሚ ሾርባውን አውጥታ ሾርባውን ደግሞ ትፈጨዋለች። በዛውም ደግሞ አሳምቡሳችንም ጎን ለጎን ይደርሳል። አብራችሁን ቆዩ።
ጊዜያችንን ለመቆጠብ አስቀድመን አዘጋጅተናል። ሳምቡሳችንን ጠቅልለናል። የአትክልትም የስጋም አለን። አንዳንድ ሰው የምስርም ይወዳል። የምንወደውን እንጠቀልላለን። ከዛ በኋላ እንግዲህ እሳታችንን አግለናል።
የተወደዳችሁ ተመልካቾቻችን እንግዲህ ምግባችን አዘጋጅተናል፣ ጁሳችንም ደርሷል። አሁን የምንጠብቀው የአፍጥር ሰዓት መድረሱን ብቻ ነው። ወደ ሳሎን ቤት እንሄዳለን። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። ወደ ተመልካቾቻችን እንግዲህ ቀደም ሲል እንደነገርናችሁ ምግባችን በወይዘሮ ዛሚ ማድ ቤት ተገኝተን አብስለናል። ምግባችን ደርሷል። የፈጥር ሰዓትም ደርሷል። አሁን አብረን እናፈጥራለን። አብራችሁን እንድትቆዩ በአክብሮት እየጋበዝን የአፍጥር ስነስርዓቱን ማን እንደሚጀምርና እንዴት እንደሚጀምር እናያለን።
እንግዲህ ኢለኒ ሾርባው ጭልን፣ ሉባባ ደግሞ ቴምር አዴን።
ብዙ ጊዜ የሚፈጠረው በቴምርና በውሃ ነው። መጀመሪያ ጊዜ
አዎ፣ መጀመሪያ ቴምር ነው፣ በቴምር እንቀምሳለን። ከዛ በኋላ ውሃ ጥሩ ነው። እስኪ ያዢ ያዢ፣ አንድ ሁለት ያዢ።
ሁለት ሊያዝ ሶስት ነው የሚያዘው።
ሶስት ነው ለነገሩ፣
እሺ ሶስት።
እሺ፣ ይኸው እንግዲህ በቴምር አሁን ቢስሚላህ ብለን እንጀምራለን።
ቴምር በጣም ጣፋጭ ነው። ሌላው የተዘጋጀልን ነገር ደግሞ ከጣፋጭ ወጣ ያለ ነገር ነው።
እንግዲህ ሾርባ አለ። ውሃም ስንፈልግ እነኚህ ነገሮች አሉ። ሳምቡሳ አለ። በኋላ ደግሞ ተራ በተራ ይመጣሉ የሚመጣው።
አብዛኞቻችን ዘሚን የምናውቀው ከውበት ጋር በተያያዘ እና ልዩ ፍላጎት ያላቸው ልጆች የበለጠ ትኩረት እንደሚያስፈልጋቸው፣ የበለጠ ትምህርት እንደሚያስፈልጋቸው በመጀመሪያ ፈሩን የቀደድሽው አንቺ ነሽ እና ጾሞቹን ስንጾም በማንኛውም ሃይማኖት ሊሆን ይችላል፣ ሌሎችን ሰዎች ከማሰብ አኳያ እንዲሁም ደግሞ ስለ ሌሎች ሰዎች ከመጨነቅ አኳያ ምን ምን መደረግ አለበት? በማንኛውም ሃይማኖት ላይ የሚጾም ወደ አምላኩ የሚቀርብ ሰው ሌሎችን ሰዎች ከማሰብ አኳያ ምን ማድረግ አለበት ትያለሽ?
ጾም ምክንያት አለው የምንጾምበት እና ጾም ጊዜ ብቻ ደግሞ ሳይሆን life style ኣችን ማድረግ አለብን። መልካምነት፣ ጥሩነት ለራስ ነው። ለራሳችን መልካም ሆነን ብንኖር፣ ለራሳችን ጥሩ ሆነን ብንኖር ደስተኞቹ እኛው ነን። በጾም ጊዜ ደግሞ ብዙ ነገር ማሰብ አለብን። በተለይ በተለይ በጾም ጊዜ ደግሞ እየሰራሁ ነው፣ ምን እያደረግኩ ነው፣ ከእኔ በታች ያለውን እያገዝኩ ነው ወይ፣ ለራሴ ብቻ ነው ወይ የምኖረው? ለራስ ብቻ መኖር እውነት ትርጉም አለው ወይ? ምንድን ነው የምፈልገው? እና እርካታ ሳገኛለሁ ወይ? ሮጬ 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 ሮጬስ ምንድን ነው? እና ባገኘናት ነገር ባለችን ነገር ከሌላ ጋራ፣ ሁሉም ሃይማኖት የሚነግረን ተካፍሎ መብላትን ነው፣ ተካፍሎ መኖርን ነው፣ በደግነት መኖርን ነው። በራሳችን ላይ እንዲፈጸም ማንፈልገውን ሌላ ላይ አለማድረግ ነው። ስለዚህ እነኝን ሁሉ ስናስባቸው ከኛ እንግዲህ እኛ ተሽለን ተገኝተን ሆኖልን ላልሆነለት ደግሞ ማሰብ የግድ ይለናል። እና በእኔ area ስናወራ አሁን ቅድም እንዳነሳሽው ለምሳሌ ልዩ ፍላጎት ያላቸው ሰዎች ብዙ አሉ፣ ልጆች ብዙ አሉ። እና ለምሳሌ እኔ ማውራት የምችል፣ መናገር የምችል ከሆነ መናገር የማይችል ሰው ደግሞ ይኖራል አይደለ? ብዙ የምናየው። ለዛ ሰው ምንድን ነው የማደርግለት? እኔስ መናገር ስለተፈቀደልኝ ስለቻልኩኝ፣ ጎበዝ ስለሆንኩ አይደለም የቻልኩት፣ ወይ ደግሞ መናገር ያልቻለው ለምሳሌ ጆጆ ጎበዝ ስላልሆነ አይደለም የማይናገረው አይደለም። እኔ መናገር ከተፈቀደልኝ ከተሰጠኝ ምንድን ነው ከአፍ የሚወጣው ቃል? ምንድን ነው የምናገረው? ምንድን ነው ይሄ ትልቁ ሀብት የተሰጠኝን የምጠቀምበት? አሁን እኛ ሀገር ብዙ የምናየው በዚህ ጊዜ ማስታወስ እንችላለን። እርስ በርሳችን የምንሰዳደብበት የምንጣላበት ነገር አስፈላጊ ሆኖ ነው ወይ? ካፋችን ነው ንግግር ያህል እድል ተሰጥቶን፣ ንግግርን ያህል ስጦታ ተሰጥቶን ለመልካም ለምንድን ነው የማናደርገው? ለምንድን ነው ከኔ አፍ መውጣት የሌለበትን እማወጣው ብለን ማሰብ አለብን መጀመሪያ። ሁለተኛ መናገር የማይችሉትን ልጆች እንዴት አድርጌ ነው የምረዳው? እንደኔ መሮጥ የማይችሉትን ሰዎች እንዴት አድርጌ ነው የማሮጣቸው? እንደኔ መረዳት የማይችሉትን እንዴት አድርጌ ነው የማግዛቸው? እንደኔ መብላት ያልቻሉትን እንዴት አድርጌ፣ አሁን በእኛ area ካየሽው በኦቲዝሙ ዓለም ላይ አንድ ቃል ብርቅ ነው ለእኛ። አንድ ቃል ነው የምልሽ፣ ጆጆ thank you አለ ብለን ስንጨፍር እንውላለን፣ እንደሰታለን። አይደለም ወይ? ሰላም አለ ብለን እንደሰታለን። እና በሌላውም ደግሞ ስናይ እነዚህ ልጆች የሚያስፈልጋቸው በኦቲዝም ዓለም የሚያስፈልጋቸውን ነገር የማይችሉትን ነገር እኛ ደግሞ ለነሱ ነው ድጋፍ ሆነን ማገዝ ይኖርብናል ብዬ ነው የማስበው። ያው ይሄ በረመዳን ጊዜ ደግሞ በጣም ማሰብ አለብን።
ጾም ሲባል የምንጾመው ከምግብ ከመጠጥ ሳይሆን ከሌሎች ብዙ መጥፎ ነገሮችና በጎ በጎን ማድረግ ላይ ትኩረት ማድረግ እንዳለብን ነው በየትኛውም ሃይማኖቶች ላይ ያለው አስተምሮ። ከዛ ባለፈ ደግሞ ለእኔ ልክ ዘሚ ቅድምም እንደተናገረችው ምግብ እያበሰልን እያለ የቅርብ ሰው ነሽ፣ ከ23 ዓመት በላይ የነበረ ጓደኝነት አላችሁ። እኛ እርስ በርሳችን መረዳዳት እስከማንችል ድረስ ዘሚ እንዳነሳች ልዩ ፍላጎት ያላቸውን ልጆች ማስተማር፣ መርዳት፣ ልጆችን ማገዝ፣ በፍላጎት ልዩ ፍላጎት አካባቢ መስራት እና ከልጆቹ ጋር ያለውን ህብረት እስኪ እሱን አጫውችን።
እሺ፣ ከኛ ልጆች ጋር ስንሰራ በጣም የሚያስደስት የሚያስደስት ስራ ነው የምንሰራ ያለ ነው። ምን ማለት ነው? በቃ ህይወትሽን ሰጥተሽ ደስተኛ ሆነሽ፣ እነሱ ምንም የሚያውቁት ነገር የለም። ለእኛንን እየተከበርን ያለ ነው እንጂ ልጆቹ ሲጀመርም ተከብረዋል። የተከበሩ ልጆች ናቸው። እና እኛ ደግሞ እነሱን ስናደርግ ምን ያህል ደስተኛ፣ ምን ያህል ፍቅር ውስጣችን ላይ እና እውነትም ከእግዚአብሔር ጋር ትልቅ ንግግር እያደረጉ እኛን እያስማሩ ያለበት ቤት እንደሆነ ነው እኔም የሚሰማኝ።
አፍጥር ሰዓት ላይ የተለያየ የስራ ቦታ ላይ የነበረ ሰው ወዳጅ ዘመድም ይጋበዛል። እንዲሁም ደግሞ እኛ ኢትዮጵያውያኖች ሙስሊም ማህበረሰብ ብቻ አይደለም የሚያፈጥረው፣ ክርስቲያን የሆነው የሌላ ሃይማኖት ተከታዩም አብሮ ለአፍጥር የሚጋበዝበት ስርዓት አለና ቤተሰባዊ የሆነውን ነገር ዘሚ እንዴት አድርገሽ ትገልጫለሽ? ኢትዮጵያዊነት ቤተሰባዊነትን በአፍጥር ሰዓት እንዴት ትገልጫዋለሽ?
እኔ ያደግኩበትን ልንገርሽ። እኔ ቤት ውስጥ ምናልባት ለየት ያለ ነው ያለው፣ ያው ከ lifestyle አንጻር፣ ከስራ አንጻር ግን ያደግኩበትና አሁንም ቤተሰቦቼ ጋር ያለው የማውቀው ነገር ረመዳን ሲመጣ እና ረመዳን ደስ የሚለው አንዱ ነገር የቤተሰብ መሰባሰብ ነው። ሁሉም ይሰባሰባል። ልክ 12 ሰዓት ሲሆን ሁሉም ቤቱ ነው የሚገባው። ማምሸት የለም ምን የለም፣ ሁሉ ቤቱ ይገባል። ቤት ገብቶ ደግሞ አንድ ላይ ነው የሚበላው። ስለዚህ መጀመሪያ ቤትሽ ውስጥ ያለው የቤትሽ ፍቅር በጣም አንድነትሽ እየጨመረ ከቀንም አብረሽ እየሰራሽ ነው የምትውዪው። ከልሄን ይወዳል ከልሄን ያምረዋል እያልሽ ነው የምትሰሪው። ከዛ በተረፈ ደግሞ ጓደኞቻችን በጣም ነው የሚጠብቁት። በጣም ጎረቤቶቻችን ሁሉም ይጠብቁታልና ረመዳን መጣ ሲባል ያው ቤት ውስጥ ይጠበቃሉ፣ ይመጣሉ እና ካልመጡ እንዲያውም ቅር ይለናል። ስለዚህ ይመጣሉ ሁሉም። ዛሬ ቴምር አለ፣ ዛሬ እንዲህ ሁሉም ይመጣና አብረሽ እየተጫወትሽ እየተደሰትሽ ትበያለሽ። እና ያ በተለይ I mean ብዙ ሀገር ይኖር ይሆናል፣ ኢትዮጵያ ውስጥ ደግሞ ያ በጣም ደስ የሚለው ነገር ነው። ሌላ በጣም ደስ የሚለው በረመዳን ጊዜ ይቅር ብዬሃለሁ ይቅር በለኝ የሚባል ነገር አለ እና ሁሉም ሰው ይቅርታ ይጠይቃል፣ ይቅር ብዬሃለሁም ይላል። ያ አንድ ትልቅ ነገር ነው ብዬ ነው እኔ የማስበው። At least በአመት አንድ ጊዜ ይቅርታ ትጠያየቂያለሽ።
Yeah. ረመዳን ወር ነው። ከዛ በተጨማሪ ደግሞ የእናቶች ቀን የሚከበርበት ወር ነበረ። አሁን እየተገባደደ ነው። ከዚህ ጋር ተያይዞ ደግሞ ጆጆ በእናቶች ቀን እንደተወለደ ነግረሽኛል እና ስንተኛ ዓመት ልደቱ ነው? ምን ትመኝለታለሽ? Happy birthday በለው።
Happy birthday ጆጆ፣ መልካም ልደት። እሺ ጆዬ በእናቶች ቀን የተወለደው May 10፣ ልክ በቀን ዕለት ነው የተወለደው። በጣም ደስተኛ ነኝ። 28 ዓመቱ ነው አሁን። ጆጆን ብዙ ሰው ነው ያሳደገው። ከትንሽነቱ ጊዜ ጀምሮ ያው በሚዲያም ብዙ ሁልጊዜ ስለሱ ስለሚወራ ብዙ ሰዎች እንዳሳደጉት ነው የሚቆጠረው የሚያስቡትም። So ይሄው 28 ዓመቱ ደርሷል። እዚህ ደርሰናል ብዬ ነው የማስበው። ብዙ ለውጥ አለው። በጣም ደስ ይላል። ብዙ በቃ ብዙ ራሱን ችሎ ነው አሁን በብዙ መልኩ የሚሰራው። ምን ትመኝለታለሽ ያልሽኝ፣ ብዙ ነገር፣ ምንም የማንመኘው ነገር አለ ለጆጆ ብዙ ነገር። አሁን ግን 28 ዓመቱ ሲደርስ በቃ አሁን እንግዲህ ደግሞ ቢያገባ ብዬ አስባለሁ። ትልቁ እንትን አያገባም ነበረ የተባልኩት አይደለ ድሮ፣ አያገባም አይወልድም አይደል የተባልኩት። ስለዚህ ያገባል ይወልዳል ነው። እሱን ማየት እፈልጋለሁኝ። Achievement ኡ የመጨረሻው achievement እሱ ይሆናል።
ህሉ ደግሞ ምን ትመኝለታለሽ?
ልጄ እንዲያገባ ነው እኔ የምመኝለት። የሰርጉ ዕለት በቃ በጣም ልዩ የሆነ ፕሮግራም ማድረግ በደንብ በቃ።
አንቺ ነሽ የምታዘጋጅው።
ዩሱፍ ዩሱፍ እንዲሁም ደግሞ በቤት ስሙ ጆጆ።